ሴት ዘንድ ብቅ ብሎ ሶስት ሸሚዞች ለማሰፋት ካሰበ ቆይቷል። ምን ይሄ ብቻ፣ ሌላም አለ እንጂ። ብቻ በጽሑፍ መግለጡ ደስ አይልም ተብሎ ቢገመትም አንድ ሁለት የውስጥ ልብሶች ያስፈልጉታል። ባጭሩ ከጉርሻው ውስጥ ለካፖርቱ ማሰፊያ ይቅርና ለቀብድ የሚሆን እንኳን አይተርፈውም። እንዲያው እንደ አጋጣሚ ስራ አስኪያጁ ደስ ብሏቸው ወይም ቸርነቱን አብዝተውት ሊሰጠው ከሚገባው 40 ሩብል ፋንታ 45 ወይም 50 ሩብል እንዲከፈለው ቢያደርጉለት እንኳን ዞሮ ዞሮ የሚተርፈው ገንዘብ ከካፖርቱ ዋጋ ጋር ሲነጻጸር በውቅያኖስ ውስጥ ጠብታ ወይም ዶሮ በጋን እንደሚሉት ከመሆን አያልፍም። ብቻ ፔትሮቪች አንዳንዴ በጣም ከፍተኛና ከሚሰራው ስራ ጋር የማይመጣጠን ዛጥ ያለ ዋጋ የመጠየቅ ልምድ እንዳለው ያውቃል። እንዲህ በሚያደርግ ጊዜ ሚስቱ እንኳን ጣልቃ ትገባና ምነው ጃል ይሄ ሁሉ፣ በሌላ ጊዜ ከነጻ ባልተናነሰ ዋጋ እየተዋዋልክ አሁን ግን ራስህ ብትሸጥ እንኳን የማታወጣውን ዋጋ መጠየቅ የጤንነት ነው? ደደብ ብላ እንደምትወርፈው ቀደም ሲል ደጋግሞ ሰምቷል። ስለዚህ በዚያም ብሎ በዚህ ፔትሮቪች በዘዴ ከተያዘ ግፋ ቢል ከ80 ሩብል ባልበለጠ ዋጋ ሊገላገል እንደሚችል እርግጠኛ ነው። ግን 80ው ሩብልስ ከየት ይመጣል? ዋናው ጥያቄ ይሄ ነው። አንዱን ካንዱ አጣቶና ከቅል ቀንድ ብሎ ምናልባት ግማሹን አሊያም በጣም ከበረታ ከግማሽ በላይ ትንሽ ነጠቅ ያደረገ ገንዘብ ያገኝ ይሆናል። ቀሪው ግማሽ ጎኑ እንዴት ይሞላል? እዚህ ላይ ወደ ሌላ ጉዳይ ከመዝለቃችን በፊት ስለ አካኪ አንድ ልዩ ጠባይ ትንሽ መግለጽ የሚገባ ይመስለኛል። ለማናቸውም ጉዳይ በሚያወጣው በእያንዳንዱ ሩብል መጠን 2 ኮፔክ የማጠራቀም ልምድ ነበረው። መቼም ይሁን 1 ሩብል ወጪ ሲያደርግ ክዳኗ ላይ የሳንቲም መክፈቻ ስንጥቅ ባላት ሳጥን ውስጥ 2 ኮፔክ ይጨምራል። ከመቶ ሁለት እንደማለት ነው። በየመንፈቁ ደግሞ በዚህ አይነት ሁኔታ ያጠራቀማቸውን የመዳብ ሳንቲሞች ከሳጥኑ አውጥቶ ከቆጠራቸው በኋላ በተመጣጣኝ የብር ሳንቲም ይለውጥና በዚያው ሳጥን ውስጥ ያስቀምጣቸዋል። ይህ ልምዱ ለብዙ ዓመታት አብሮት የኖረ በመሆኑ አዲስ ካፖርት ለማሰፋት በወሰነ ጊዜ 40 ሩብል ያክል ተጠራቅሞለት ነበር። ከሚያስፈልገው ገንዘብ ግማሹ ተገኘ። ቀሪው ግማሽ ግን ከየት ይመጣል? መልስ ያላገኘው ጥያቄ ይህ ነው። አካኪ አእምሮውን መጭመቅ ያዘ። ሲያርፍም ሆነ ሲሰራ ማውጣት ማውረድ ጀመረ። በእውኑም በህልሙም የሚታየው ይኸው ሆነ። በመጨረሻ የዕለት ወጪውን ለመቀነስ ወሰነ። ቢያንስ ቢያንስ ለአንድ ዓመት ጊዜ የሚያገለግል የቁጠባ ፕሮግራም አወጣ። ከስራ መልስ የለመደውን አንድ ኩባያ ሻይ ማቆም አለበት። ማታ ቤቱ ሲገባ ሻማ ማብራቱን መተው ይኖርበታል። ምናልባት በምሽት የሚያከናውነው ስራ ቢኖረው ቤቱን ወደ አከራዩት ባልቴት መኖሪያ ክፍል ሄዶ በእርሳቸው ሻማ ሊጠቀም ይችላል። ጫማው ቶሎ አልቆ ወጪ እንዳያስከትል መጠንቀቅ አለበት። በእግሩ በሚጓዝ ጊዜ በመንገዱ ላይ የድንጋይ ንጣፍ ያለበትን ስፍራ ብቻ እየመረጠና ከቻለም በአውራ ጣቶቹ ብቻ እየረገጠ በዝግታ በመራመድ ጫማውን መቆጠብ ይኖርበታል። በተቻለ መጠን ልብሶቹን ቶሎ ቶሎ ማሳጠቡን ያቆማል። ስለዚህ ልብሶቹ በፍጥነት እንዳይቆሽሹ ከቢሮ ተመልሶ ቤቱ እንደደረሰ የሥራ ልብሶቹን አውልቆ ከጥጥ በተሰራው ርካሽና አሮጌ የሌሊት ልብስ ይጠቀማል። እውነቱን ለመናገር ከሆነ እነዚህን ገደቦች በስራ ላይ በዋላቸው የመጀመሪያዎቹ ቀናት ራሱን ለማስገዛት አስቸጋሪ ቢሆንበትም ቀስ በቀስ ግን ሕጎቹን እየለመዳቸው ሄደ። የማታ ራቱን ሳይበላ ጦሙን ማደር ጀመረ። ስለሚያሰፋው አዲስ ካፖርት የሚያያቸው ህልሞች ደግሞ ይበልጥ ማለፊያ ራት ሆኑለት። ሚስት ያገባ ይመስል ወይም ከደባል ጋር መኖር እንደጀመረ ሁሉ የብቸኝነቱ ኑሮ የተሟላ ሆኖ ታየው። ብቸኛ በመሆን ፋንታ በቀሪው የህይወት መንገዱ አብሮት የሚጓዝ አጋር ያገኘ መስሎ ይሰማው ጀመር። ይህ በመንፈስ የሚሰማው ጓደኛው ከጠንካራ ገበር ጋር የሚሰፋለት አዲሱ ካፖርት እንጂ ሌላ እከሌ የሚባል ሰው አልነበረም። የኑሮው ትክክለኛ ግብ ምን መሆን እንዳለበት እንደወሰነ ሰው ሕይወቱ እየታደሰ ከመሄዱ ሌላ የተልፈሰፈሰ ባህሪው እንኳን ጥንካሬ አገኘ። በፊት ጊዜ በገጹ ላይና በጠባዩ ውስጥ ይታዩ ከነበሩት የመጠራጠርና የመወላወል ስሜቶች ጨርሶ ነፃ ሆነ። ለአያሌ ዓመታት ሲመኘው የኖረውን ጠጉራማ ኮሌታ ያለው ካፖርት ከጥቂት ወራት በኋላ በትከሻው ላይ የሚደርብ መሆኑ በሚታሰበው ጊዜ አይኖቹ በደመቀ ብርሃን ይፈኩና በአእምሮ ውስጥ የሰከኑ ጠንካራ ሀሳቦች ይመላለሱበታል። አዲስ ካፖርት ለማሰፋት ከወሰነ በኋላ ሀሳብ እየበዛበት እምብዛም ከቀልቡ አልሆን አለ። አንዳንዴ ስራውን እየሰራ እንኳን የካፖርቱ ነገር ትውስ ሲለው ፊደላት እንደ መሳት ይሞክረው ጀመር።
ስለ አዲሱ ካፖርት ያደረበት ጉጉት እጅግ ኃይለኛ በመሆኑ ቢያንስ በወር አንድ ጊዜ ወደ ፔትሮቪች መኖሪያ ሄድና ስለ ካፖርቱ ሰፊ ውይይት ያደርጋል። ጨርቁን ከየትኛው ሱቅ ቢገዛ እንደሚሻል፣ ምን መሳይ ቀለም ቢመርጥ ተመሳሳይ እንደሚሆን፣ ለጨርቁ እስከ ስንት ቢከፍል እንደሚያዋጣ ይመካከራል። ይህን በሚያደርግባቸው ቀናት በጣም ደስ ብሎት ወደ ቤቱ ይመለሳል። መንፈሱ ጥቂት እንደመረበሽ እያለ ቢያውከውም ጨርቁን ለመግዛት ገበያ ስለሚወጣበት ቀን ሲያስብና ኮቱ ተዘጋጅቶ ስለሚረከብበት ቀን ሲያሰላስል ሁለመናው ይረካል። የአጋጣሚ ነገር ሆነና ያ የሚጠብቀው ቀን ከገመተው ፈጥኖ ደረሰ። የዓመት በዓል ጉርሻ ሲከፈለው በጣም ተገረመ። ያስበው ከነበረው በላይ ተሰጠው። እንደሱ ግምት 40 ወይም 45 ሩብል መሆኑ ቀርቶ 60 ሩብል ተቀበለ። የሥራ አስኪያጁ ውሳኔ ነበር። አካኪ ለአዲሱ ካፖርት ያለው ጉጉት ለስራ አስኪያጁ በራእይ ተከስቶለት ወይም እንደ ትንቢት ተገልጦለት አሊያም የዕድል ነገር ሁሉንም አገጣጥሞለት ሊሆን ይችላል። ብቻ ያም ሆነ ይህ ነገሩ ሁሉ ከታሰበው ጊዜ ቀድሞ ተሳካ። ከማናቸውም ነገር ተገሎ እንደ ባህታዊ በብቸኝነት ኑሮ ውስጥ የከረመው አካኪየ ከሚፈልገው በላይ 20 ሩብል ትርፍ አግኝቶ ካፖርቱን ለማሰፋት ዝግጁ ሆነ። ልቡ አሁንም አሁንም በኃይል ይመታ ጀመር። ገንዘቡ በተዘጋጀ ማግስት ከፔትሮቪች ጋር ተያይዘው ለካፖርቱ የሚያስፈልጉ ነገሮችን ለመግዛት ገበያ ወጡ። 6 ወራት ሙሉ ባለማስተጓጎል ወደ ሱቅ ሄደው ጨርቅና ዋጋ ሳያማርጡ ያሳለፉበት አንድም ወር ስላልነበር ጥሩ አይነት ጨርቅ ለመግዛት ብዙም ጊዜ አልወሰደባቸውም። ፔትሮቪች እንኳን በምርጫው በጣም በመርካቱ እግራቸው እስኪነቃ ቢዞሩ ከዚህ የተሻለ ጨርቅ ማግኘት ውሸት መሆኑን ደጋግሞ ገለጠለት። ለገበር እንዲሆን ከጥጥ የተሰራ ደስ የሚያሰኝና ለስላሳ ግን ጠንካራ ጨርቅ መረጡ። ኮሌታው ላይ ለማድረግ አስበውት የነበረው የጠጉር አይነት በጣም በመወደዱ በምትኩ የድመት ቆዳ ገዙ። አስፈላጊዎቹ ዕቃዎች በሙሉ ከተገዙ በኋላ ፔትሮቪች ስራውን ለመጀመር ጊዜ አላባከነም። 2 ሳምንታትን ሙሉ ደከመበትና የካፖርቱ ስራ ተጠናቀቀ። ከነባቸውን ጠንካራ አድርጎ መስራቱ ወይም በገበርና በዋናው ጨርቅ መሃል ተደራርተው የተሰፉ ጨርቆች ማስገባት ባያስፈልግ ወይም የአዝራርና የቀዳዳው ቁጥር መበርከት ጣጣውን ባያበዛው ኖሮ ስራው ያን ያክል ጊዜ ባልፈጀም ነበር። ፔትሮቪች የእጁን ዋጋ 12 ሩብል ተቀበለ። ከዚያ በታች መቼም የአንዲት ኮፔክ ቅናሽ እንኳን አይታሰብም ነበር። ጠቅላላው ካፖርት የተሰፋው በሐር ክር በድርብ ስፌት ከመሆኑም ሌላ ፔትሮቪች በጥንቃቄ በነደፋቸው የእጅ አረጎች የተዋበም ነበር። ፔትሮቪች ካፖርቱን አጠናቆ ያቀረበበት ቀን ለአካኬ ምን አይነት ትርጉም ያዘለ እንደነበር በትክክል ለመግለጽ አይቻልም። ባጭሩ ያ ዕለት በአካኬ ሕይወት ውስጥ ፈጽሞ የማይዘነጋ ታላቅ የድል ቀን ነበር ቢባል ይቀላል። ፔትሮቪች ካፖርቱን አዘጋጅቶ ያመጣው በጣም ማልዶ በመሆኑ ወደ መስሪያ ቤት ለብሶት ለመሄድ ጥሩ አጋጣሚ ነበር። በተለይም የካፖርቱ ስራ የተጠናቀቀው ዝነኛው የቅዱስ ፒተርስበርግ ብርድ በጀመረበት ጊዜ ስለነበር አመቺነቱ ድርብ ሆነ። ማንኛውም መልካም የሚባል ልብስ ሰፊ እንደሚያደርገው ሁሉ በዚህ የተለየ ንጋት ፔትሮቪች ራሱ ካፖርቱን ቤቱ ድረስ ሲያመጣለት አካኪ ከዚህ በፊት አይቶት የማያውቀው አይነት የረጋ ስሜት በገጹ ላይ ይነበብ ነበር። ፔትሮቪች ጊዜያዊ ሳይሆን ታሪካዊና ነዋሪ የሆነ የልብስ ስፌት ተግባር ማከናወኑን የተረዳ ይመስላል። ገበር ከማስገባትና አሮጌ ከመጠገን በማለፉና በፈጠራ ጥበብ ተጠቅመው አዲስ ልብስ የማዘጋጀት ችሎታ ባላቸው ልብስ ሰፊዎች መካከል ያለውን ጉልህ ልዩነት በተግባር ለማሳየትና ማንነቱን ለማረጋገጥ የበቃ መሆኑን የሚገልጽ ሁኔታ በፔትሮቪች ገጽ ላይ ይነበብ ነበር። ፔትሮቪች ካፖርቱን የያዘበትን በንጽህና ታጥቦ የተዘጋጀ መሀረብ ለከርሞ እንዲያገለግለው በማለት በጥንቃቄ አጣጥፎ ኪሱ ውስጥ ከተተና ካፖርቱን በሁለት እጆቹ ራቅ አድርጎ በመወጠር በኩራት አስተዋለው። ወዲያው በቅልጥፍና ቁልፎቹን ከፋፍቶ በአካኬ ትከሻ ላይ ጣል አደረገና በእጆቹ ሳብ ሳብ ዳበስ ዳበስ በማድረግ እያስተካከለ ከላይ እስከታች ተመለከተው። ጸሐፊያችንን አዲሱ ካፖርት ተዋህደው፣ በላዩ ላይ የተሰፋ መሰለ። የአካኪን ሽክ ማለት የተገነዘበው ፔትሮቪች በአጋጣሚው ተጠቅሞ ትንሽ ጉራ እንደ መንፋት ሞከረው። መኖሪያው በጉራንጉር አካባቢ በመሆኑና ልብስ ሰፊነቱን የሚገልጽ ጽሑፍ ከቤቱ መግቢያ ላይ ባለመስቀሉ በይበልጥም ደግሞ አካኬ ስለሚያውቀው እንጂ በትንሹ ያለፈው ኔቭስኪ ፕሮስፔክት አካባቢ የሚገኙት ልብስ ሰፊዎች ቢሆኑ ለእጅ ብቻ 75 ሩብል ያስከፍሉት እንደነበር እየተኩራራ ተናገረ። ፔትሮቪች ከናዳ የከበደ የሚያስበረግግ ዋጋ በደንበኞቹ ላይ የቆለለ የሚያስከትለውን ጭቅጭቅ እንደገና እንዳያነሳበት የፈራው አካኪየ በዚህ የፔትሮቪች ጉራ ሳቢያ አተካሮና ውይይት ለመክፈት አልፈለገም። አስፈላጊውን ጉዳይ በፍጥነት ጨራርሶ ልባዊ ምስጋናውን ከገለጸ በኋላ በአዲሱ ካፖርት ተሸትሮ ወደ ስራው ለመሄድ ተነሳ። ከቤት ወጥተው ጎዳናው ላይ ሲለያዩ ፔትሮቪች ለረዥም ጊዜ ቆሞ ያን ድንቅ ካፖርት ከበስተኋላው ተመለከተው። ትንሽ ቆይቶ ደግሞ በአቋራጭ መንገድ እያሳበረ በመቁረጥ በሌላ ጠርዝ ላይ ቀድሞ ጠበቀውና የእጁ ጥበብ ያፈራውን ያን ካፖርት ከበስተፊት በኩል ይቃኘው ጀመር። አካኬ አንዳንድ እርምጃ በጨመረ ቁጥር የአዲስ ካፖርት ጌታ መሆኑ ይታወሰውና መንፈሱ ሲታደስ ይሰማዋል። ሐሳቡ ሁሉ ስለ አዲሱ ካፖርት ብቻ ነው። የካፖርቱ በደንብ መሰፋትና በቂ ሙቀት የሚሰጥ መሆን ከልብ አስደስቶታል። ለዚህም ነው በመንገዱ ላይ አንድ ሁለት ጊዜ አፉን አፍኖ ለብቻው እንደ መሳቅ ከጅሎት የነበረው። መንገዱን ሳይታወቀው አገባዶ መስሪያ ቤቱ ሲደርስ ካፖርቱን አወለቀና እያገላበጠ ተመለከተው። በመጨረሻ በመተላለፊያው ክፍል ውስጥ ለነበረው ተላላኪ ሲያስረክበው በጥንቃቄ እንዲጠብቅለት ከማሳሰብ አልተቆጠበም። አካኪ በቀድሞው ዝተት ካፖርቱ ምትክ አዲስ ካፖርት የማሰፋቱ ዜና በመስሪያ ቤት ውስጥ በሚገኙት ሰራተኞች ዘንድ እንዴት በአንድ አፍታ እንደተዳረሰ በትክክል የሚያውቀው የለም። ወሬው እንደተሰማ ብቻ ድፍን ሰራተኛ እየተሯሯጠ የአካኪ አዲስ ካፖርት ለማየት ወደ መተላለፊያው ክፍል ተሰበሰበ። ሁሉም እንኳን ደስ ያለህ የሚል ስሜቱን ሲገልጹለት በመጀመሪያ በፈገግታ ቢቀበልም ቀስ በቀስ ግራ የመጋባትና የማፈር አይነት ስሜት ይታይበት ጀመር። ለማስመረቂያ ያክል ትንሽ ድግስ ቢጤ ማዘጋጀት እንዳለበት በመግለጽ ሁሉም በአንድ ቃል ይወተውቱት ገቡ። አካኪየ ከዚህ ሁሉ ግርግርና መዋከብ እንዴት እንደሚያመልጥ ጭንቅ አለው። ቢቸግረው ፊቱ በፍርሃት ቲማቲም መስሎ ካፖርቱ ያው ድሮ የሚያውቁት አሮጌ እንጂ አዲስ አለመሆኑን በመግለጽ ሊያሳምናቸው ሞከረ። ፍንክች የሚል ጠፋ። ግርግሩና ሆይ ሆይታው ጨርሶ ባሰበት። በመጨረሻው የአቃቤ ጸሐፊው ምክትል ጣልቃ ገባና ግድ የለም፣ በአካኬ ፋንታ ግብዣውን እኔ አዘጋጃለሁ። እንደ ዕድልና አጋጣሚ ሆኖ ዛሬ ልደቴን ቀን ስለማከብር እዚህ ያላችሁት በሙሉ በዛሬው ምሽት በማደርገው ግብዣ ላይ እንድትገኙ ተጠርታችኋል በማለት ገላገለው። ይሁን እንጂ የአቃቤ ጸሐፊው ምክትል ይህን ማድረጉ ለአካኬ አዝኖ ሳይሆን ምናልባትም ትዕቢት ያልወጠረውና ከበታቹ ጋር አብሮ ለመዋል የሚችል ቅን ሰው መሆኑንም ለማሳየት ፈልጎ ሊሆን ይችላል። ምንም ይሁን ምን ሰራተኞቹ ወደ አቃቤ ጸሐፊው ምክትል በመዞር እንኳን አደረሰ እያሉ ግብዣውን ተቀበሉ። አካኬ ግን አንዳንድ ምክንያቶችን በመደርደር በግብዣው ላይ ለመገኘት እንደማይችል ለመግለጽ ቢሞክርም ነውር መሆኑን በመግለጽ ሰራተኞቹ በአንድ ድምፅ ያዋክቡት ጀመር። እሱም አንድ የተለየ ስሜት ሲያግባባው ተሰማው። አዲሱ ካፖርቱን ለብሶ ለማሳየት የሻዩ ግብዣ አመቺ ሁኔታ እንደሚፈጥርለት ተገንዝቦ ግብዣውን ተቀበለ። ቀኑን ሙሉ በፌሽታ ላይ እንደሚገኝ ሰው ፍንጥዝጥዝ ብሎ ዋለ። የዕለቱ የሥራ ሰዓት ተገባዶ ወደ ቤቱ ሲመለስ መንፈሱ ረጋ ቢልም ደስ እንዳለው ነበር። መኖሪያ ክፍሉ እንደገባ ካፖርቱን አውልቆ ለልብስ መስቂያ እንዲሆነው ግድግዳው ላይ በተሰካ ሜንጦ ላይ በጥንቃቄ ካንጠለጠለው በኋላ ጨርቁንና ገበሩን በፍቅር ዓይን እያስተዋለ ይዳብሰው ጀመር። ያን አንድያውን የለየለትን የቀድሞ ካፖርት አንስቶ ከአዲሱ ጋር ማወዳደር ያዘ። የትና የት ሰማይና ምድር ነበሩ። በሁለቱ መሃል ያለውን ታላቅ ልዩነት ሲያይ ድምፁን ከፍ አድርጎ በሳቅ ይንከተከት ጀመር። እራቱን ሲመገብ እንኳን የአሮጌ ካፖርቱን የሚያስፈራና የሚያስደነግጥ ሁኔታ እያሰበ ለብቻው ከመሳቅ ሊቆጠብ አልቻለም። ይስቅ ይስቅና ዝም ይላል። ደግሞ እንደገና ይስቃል። ምግቡን በደንብ ከበላ በኋላ እንደ ወትሮው ልማዱ ጽሑፍ የመገልበጥ ስራውን አልቀጠለም። በዚያ ፋንታ የምሽቱን በደንብ መጨለም እየተዝናና ለመጠበቅ ያክል አልጋው ላይ ጋደም አለ። የግብዣው ሰዓት ሲቃረብ ልብሱን በቅልጥፍና ለባብሶ አዲሱን ካፖርት ደረበና ከቤቱ ወጣ። እንደ አጋጣሚ ሆኖ የአቃቤ ጸሐፊው ምክትል የሚኖርበት አካባቢ የት እንደነበር ለይቼ ለመናገር ባለመቻሌ አዝናለሁ። ብቻ ስለ አንድ ነገር እርግጠኛ ነኝ። የሰውየው መኖሪያ ከአካኪየ ሰፈር የራቀና ማለፊያ በሚባለው የከተማዋ ክልል የሚገኝ ነበር። አካኪየ ከቤቱ እንደወጣ የተጓዘባቸው ጎዳናዎች ጭር ያሉና የፈዘዙ የመንገድ መብራቶች ግራና ቀኝ የተተከሉባቸው ነበሩ። ወደ አቃቤ ጸሐፊው ምክትል ሰፈር እየተቃረበ ሲሄድ ግን ጠቅላላ ሁኔታ የተለየ መልክ መያዝ ጀመረ። ጎዳናዎቹ ከወናነት ወደ ሕያውነት ሲለወጡ፣ የመብራቶቹ ብርሃንም ከደብዛዛነት ወደ ደማቅነት እየፈካ ሄደ። መንገዶቹና አደባባዮቹ እንደ ቀድሞዎቹ ጭር ያሉ አልነበሩም። በርካታ እግረኞች ይተላለፉባቸዋል። ብዙ ግርግር ይታይባቸዋል። ማለፊያ ማለፊያ በሆኑ ልብሶች የተዋቡ ሴቶችና ውድ ልብሶች የለበሱ ወንዶች በብዛት ይታያሉ። ከስራቸው የተጋገረውን በረዶ እየሰበሩ ወደ ላይና ወደ ታች የሚላወሱትን ተንሸራታች ጋሪዎች እንኳን በሌላ አካባቢዎች ዘወትር እንደሚታዩት ያሉ ርካሽና በነሐስ ሚስማር የተቀጠቀጡ አይነት አይደሉም። አካኪየ ድንቅ የሆኑ ሰረገላዎችን ማየት ጀመረ። ቀለሞቻቸው ለዓይን የማይከብድ፣ ወንበሮቻቸው የድብ ቆዳ የለበሱ፣ ነጂዎቻቸው ፍም ከመሰለ ቀይ ከፋይ የተሰፉ መለዮዎች ያጠለቁ ነበሩ። አካኬ ጀንበር ካዘቀዘቀች በኋላ ወደ አደባባይ መውጣት ካቆመ አያሌ ዓመታት አልፈውት ነበር። ትርኢቱን ሁሉ በመደነቅ እያስተዋለ መጓዙን ቀጠለ። አንድ ትልቅ ሱቅ አጠገብ ሲደርስ ከመስኮቱ በስተኋላ የተቀመጠ ስዕል አየ። ይዘቱን የማወቅ ፍላጎት ወደ መስኮቱ እንዲጠጋ አደረገው። ከኃይለኛ መብራት የሚወጣው ብርሃን ስዕሉ ጎልቶና ደምቆ እንዲታይ ምክንያት ሆኖታል። ከመስኮቱ በስተጀርባ በተቀመጠው ስዕል ላይ መጫሚያዋን የምታወልቅ አንዲት ቆንጆ ሴት ትታያለች። ትንሽ ጎንበስ በማለቷና አንዱን እግሯን ከመሬት በጥቂቱ ብድግ ከማድረጓ የተነሳ በጣም የተዋበ ቅርጽ ያላቸው ተረከዟ፣ ባቷና ጭኗ ከቀሚሷ ወጣ ብለው ይታያሉ። ከበስተጀርባዋ ደግሞ ግርማ ሞገስ ያለው አንድ ሰው ወደ ሌላ ክፍል የሚያስገባ በር ከፈት አድርጎ እስከ ጉንጩ ድረስ ብቻ የወረደ ጢም ያለበት ፊቱን ብቅ በማድረግ ሲመለከታት ያሳያል ስዕሉ። አካኪየ ስዕሉን በትልቅ ስሜትና አትኩሮት ካስተዋለ በኋላ ራሱን ነቅነቅ አድርጎ እንደ ልማዱ አፉን ሳይከፍት በመሳቅ መንገዱን ቀጠለ። የሳቁን ምክንያት በትክክል ለማወቅ ባይቻልም ማንም ሰው እንደዚህ ያለ ትርኢት ሲያይ በተፈጥሮ የሚሰማው አይነት ስሜት እርሱንም ዳበስ አድርጎት ሊሆን ይችላል። ምናልባትም ያሳሰበው ነገር ይኖር ይሆናል። እንዲህ እያለ ሲጓዝ ቆየና በመጨረሻ የአቃቤ ጸሐፊው ምክትል በኪራይ ወደሚኖርበት ሕንፃ ደረሰ። የአቃቤ ጸሐፊው ምክትል ኑሮ በጣም ዘመናዊ ከሚባለው ተራ የሚመደብና የወቅቱን ሁኔታ የተከተለ ነበር። አካኬ በሁለተኛ ፎቅ ላይ ወደሚገኘው እልፍኝ ሲገባ በርከት ያሉ በክረምት ጊዜ በጫማ ላይ የሚጠለቁ የበረዶ መከላከያዎች በወለሉ ላይ ተደርድረው አየ። በክፍሉ አማካኝ ስፍራ በተቀመጠው ሳሞቫር ውስጥ የሚፈላው ሻይ ሲንተከተክ ጢሱ ተጉለል እያለ ይወጣል። ግራና ቀኝ በየግድግዳዎቹ ላይ ብዙ ካፖርቶችና ካባዎች ተሰቅለዋል። አንዳንዶቹ በውድ ዋጋ የሚገመቱ ናቸው። ከአንደኛው ግድግዳ በስተጀርባ እንደ ማጉረምረም ያለ የታፈነ የሰዎች ድምፅ ያስገመግማል። ወዲያውኑ ባዶ ፍንጃሎች የተደረደሩበትና በብስኩት የተሞላ ቅርጫት ያለበት ትሪ የያዘ አንድ የቤት አሽከር ድንገት በሩን ከፍቶ ሲወጣ የታፈነው ድምፅ የተደበላለቀ ንግግር ሆኖ ተሰማው። የተጋበዙት እንግዶች ከእርሱ ቀደም ብለው በስፍራው መገኘታቸውንና የመጀመሪያ ዙር ሻያቸውን በማገባደድ ላይ መሆናቸውን ተረዳ። አዲሱን ካፖርቱን አውልቆ ከሰቀለ በኋላ ግብዣው ወደሚካሄድበት ክፍል ሲገባ በሰልፍ ከተኮለኮሉት ሻማዎች የሚንጸባረቀው ብርሃን ዓይኑን አጥበረበረው። የሹማምንት ፊት፣ የትንባሆ ማጤሻ ፒፓዎች፣ የካርታ መጫወቻ ጠረጴዛዎችና ሌሎችም ትርኢቶች በመተባበር ዓይኖቹን ተጣረሯቸው። ድብልቅልቁ የወጣው ጫጫታ፣ ቅጡ የጠፋው ልፍለፋና ውይይት፣ የሚሳቡ ወንበሮች መንሳጠጥ፣ የሆነ ያልሆነው ድምፅ በአንድነት ተደባልቀው በጆሮዎቹ ያስተጋባ ጀመር። ማድረግ የሚገባውን ማወቅ ተስኖትና ቅጥ አምባሩ ጠፍቶት መሃል ቦታ ላይ ቀጥ ብሎ ቆመ። ዙሪያውን እየቃኘ ምን ማድረግ እንደሚገባው በማሰላሰል ላይ ያለ ወደ ክፍሉ መግባቱን የተመለከቱት እንግዶች በታላቅ ጫጫታና ጩኸት ተቀበሉት። ወዲያው አዲሱን ካፖርቱን ለመመልከት መግቢያው ላይ ወደሚገኘው እልፍኝ በሩጫ እየተንጋጉ ሄዱ። አካኪየ በሁኔታው ትንሽ ቢወናበድም ቅሉ መቼም ገራገርና የዋህ ሰው ነውና ተጋባዦች ለካፖርቱ በሚያሳዩት አድናቆት የተነሳ ልቡ በደስታ ተፈነቀለ። መንፈሱ በግብዝነት ስሜት ተበረዘ። ከጥቂት ጊዜ በኋላ ግን ሁሉም ሰው እሱንም ሆነ ካፖርቱን ችላ በማለት ወደ ካርታ ጨዋታው ተመለሰ። በዚያ ቤት የሚካሄደውን ማናቸውም ሁኔታ፣ ጫጫታውን፣ ልፍለፋውን፣ የሰውን መተራመስ ሁሉ አካኪየ በአንድ ደህና ልቦለድ መጽሐፍ ውስጥ የሚያነበው እንጂ በዓይነ ሥጋ የሚያየው ገሃድ አልመሰለውም ነበር። ምን እንደሚያደርግ፣ ምን መፈጸም እንዳለበት ለማወቅ ተቸግሮ በጭራሽ ግራ ተጋብቶ ነበር። እጅና እግሮቹን እምን ላይ እንደሚያሳርፋቸውና ምን ስራ እንደሚያስይዛቸው ብቻ በአጠቃላይ ሰውነቱን እንዴት እንደሚያደርገው መላቅጡ ጠፍቶበት ተምታቶበታል። በመጨረሻ እንደምንም ብሎ የሞት ሞቱን የካርታ ጨዋታ ከሚካሄድባቸው ጠረጴዛዎች ወደ አንደኛው ተጠጋ። አንዴ ካርታዎቹን ይመለከታል፣ አንዴ ጠረጴዛውን ከበው በተቀመጡት ካርታ ተጫዋቾች ላይ ያፈጣል። ምኑም ምኑም አልዋጥልህ ስላለው ከጥቂት ጊዜ በኋላ ማዛጋት ጀመረ። ሁሉም ነገር በጣም አሰልቺ ከመሆኑ በላይ የመኝታ ሰዓቱ ማለፉ ተሰማው። ወደ ጋባዡ ጠጋ በማለት እንዲያሰናብተው ፈቃድ ለመጠየቅ ሞከረ። እንደፈለገው ሊሆንለት አልቻለም። ገና ተጋባዦቹ በሙሉ ስለ አዲሱ ካፖርቱ ክብርና ምርቃት ሲባል የሻምፓኝ ጽዋ ስለሚያነሱ ብዙ ሰዎች ጥያቄውን ተቃወሙ። ከአንድ ሰዓት በኋላ እራት ቀረበ። የተደበላለቀ አትክልት፣ ቀዝቃዛ የጥጃ ስጋ ጥብስ፣ ኬክ እየተበላ ከተከፈተው ሻምፓኝ አካኬ በግድ ሁለት መለኪያ እንዲጠጣ ተደረገ። ሻምፓኙን ከቀመሰ በኋላ በክፍል ውስጥ የሚከናወነው ሁኔታ ሁሉ እጅግ አስደሳች መሆኑ ተሰማው። ይሁን እንጂ ሌሊቱ የገፋ መሄዱንና ወደ ቤቱ የሚመለስበት ሰዓት በጣም ማለፉን አልዘነጋውም። በመጨረሻ ወደ ቤቱ ለመሄድ ሲነሳ የአቃቤ ጸሐፊው ምክትል ትንሽ ሊያቆየው ጥረት ቢያደርግም እንደምንም ተደብቆ ሾለከና ወደ መግቢያው እልፍኝ በመሄድ ካፖርቱን መፈለግ ጀመረ። አዲሱ ካፖርት ወለሉ ላይ ወድቆ ነበር። በጣም እያዘነ ከወደቀበት በማንሳት አቧራውን አራግፎ ለበሰውና ከቤቱ ወጣ። የጎዳናው መብራቶች እንደበሩ ናቸው። የቤት አሽከሮችና ጓደኞቻቸው እንደ ክበብ ከሚቀመጡባቸው ሱቆች አንዳንዶቹ ገና አልተዘጉም። የተዘጉትም አገልግሎት መስጠታቸውን ያቆሙ አይመስልም። በየበሮቻቸው ላይ በሚገኙት ስንጥቆችና ቀዳዳዎች እየሰረቀ መንገዱ ላይ የሚያርፈው ብራማ ቀለም ያለው ብርሃን በቂ ምስክር ነው። ምናልባት ከእነዚህ የተዘጉ በሮች በስተጀርባ የእልፍኝ አሽከሮችና ገረዶች ተሰባስበው ሐሜታቸውንና ትችታቸውን ያቀልጡት ይሆናል። አካኪየ ግን በዓለም ቁንጮ ላይ እንደ ቆመ አይነት ስሜት እየተሰማው የደስታና የታላቅነት ስሜት እያፍነከነከው መንገዱን ቀጠለ። አንድ ቦታ ላይ ሲደርስ አንዲት ሴት መላ አካሏን በተለይም መቀመጫዋን እያውረገረገች እየሰበቀችና እያሽከረከረች ከኋላው እንደ ነፋስ ሽው ብላ ስታልፍ ምክንያቱን ሳያውቀው ከመቅጽበት ተከትሏት መሮጥ ጀመረ። ትንሽ ከሮጠ በኋላ ደግሞ የታዘዘ ይመስል ቀጥ ብሎ ቆመ። እንደገና እርምጃውን በዝግታ ቀጠለ። ባልታወቀ ሁኔታ ድንገት ፍጥነቱን መጨመሩ አስደነቀው። ወዲያው ወደ እነዚያ ጭር ያሉ ጎዳናዎች ደረሰ። እንኳንስ በደረቅ ሌሊት በጠራራ ቀትር ባዷቸውን የሚውሉት እነዚያ ጎዳናዎች ቀፋፊና አስፈሪም ነበሩ። ፈዛዛዎቹ የመንገድ መብራቶች ጨርሶ ተባብሷቸው ጭል ጭል ከማለታቸው ሌላ አንዳንዶቹ ከናካቴው ጠፍተው ነበር። በዚያ አካባቢ የነዳጅ እጥረት መኖሩ በግልጽ ያስታውቃል። ቀስ በቀስ ከጡብና ከብረት በተሰሩ ቤቶችና አጥሮች ቦታ የእንጨት ቤቶችና አጥሮች እየተተኩ ሄዱ። ከአካኪየ በቀር አንድም የሚላወስ ነገር አይታይም። ዙሪያ ገባው እርጭ ብሏል። ግራና ቀኝ ያሉ ትንንሽ ጎጆዎች እንደ መተከዝ ብለው ያንቀላፋሉ። መሬቱ ላይ የተነጠፈው በረዶ ከመብራቶቹ የሚፈነጥቀውን ደካማ ብርሃን መልሶ ያንጸባርቃል። አካኪየ ሲጓዝ ቆየና ወደ አንድ አውላላ አደባባይ ደረሰ። ዝር የሚል ባለመኖሩና ሌላ ሌላውም ሁኔታ ተባብሮ በብቸኛ ልብ ፍርሃትን ያጭራል። ከአደባባዩ ጠርዝ ላይ ትልቅ ሕንፃዎች ተገትረዋል። ራቅ ብላ በቆመች አንዲት የዘበኛ ቤት ውስጥ የምትስለመለም ብርሃን ትታያለች። በዓለም